እንደ እግዚአብሔር ቅዱስ ፈቃድ እንግዲህ ጉባኤ አሌቲያን ከጀመርን ብዙ ሳምንታትን አሳልፈናል። የቅዱስ ዮሐንስ ወንጌል ተርጓሜን ወይንም ደግሞ ማብራሪያውን ከቁጥር 1 ምዕራፍ 1 ጀምረን ዛሬ እንደ እግዚአብሔር ቅዱስ ፈቃድ ስለ ቃል ሥጋ መሆን በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የተጻፈውን እንመለከታለን። አምላካችን ቅዱስ ፈቃዱ ሆኖ እንዲያስተምረን ስለ አባቶቻችን ስለ ነቢያት፣ ስለ ሐዋርያት ደግሞም ስለ ቅዱሳን መምህራን ብሎ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ባለፈው ሳምንት የዮሐንስ ወንጌል ምዕራፍ 1 ከቁጥር 11 ጀምሮ እስከ 13 ድረስ የተጻፈውን ስንመለከት ነበር። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ አልተወለዱም የሚለውን ስንመለከት ነበር። የእርሱ ወደ ሆኑት መጣ አለ። ሕዝቦቼ፣ ወገኖቼ፣ ልጆቼ ወደሚላቸው የዓለም ሕዝብ የዓለም ሰዎች ጣዖትን በሚያመልኩበት ሰዓት ለእግዚአብሔር ተለይቶ እሱን ብቻ እያመለኩ ስሙን እያወደሱ የኖሩ እስራኤላውያን የእርሱ የተባሉ መሆናቸውን፣ አንድም የእርሱ ወደ ሆኑት መጣ ማለት ከወገናቸው ከነገዳቸው ተወልደዋልና የእናቱ ዘመዶች የእናቱ ወገኖች ወደ ሆኑት ወደ አይሁድ መጣ ለማለት እንደሆነ፣ የገዛ ወገኖቹም አልተቀበሉትም ማለት ልጆቼ፣ ወገኖቼ፣ ሕዝቦቼ ስላቸው የነበሩት እስራኤላውያን ክርስቶስን እንዳላወቁት እንዳላመኑትና ደግሞም እንዳልተቀበሉት ሲቃወሙም እንደነበር፣ ይህ የጸራቢው የዮሴፍ ልጅ አይደለምን ብሎ ሰው ሆኖ ቢመጣላቸው ሥጋን ነስቶ ቢገለጥላቸው አምላክነቱን እንዳላመኑ ስንመለከት ነበር። አንድም የገዛ ወገኖቹ አልተቀበሉትም ማለት የእናቱ ወገኖች የእናቱ ዘመዶች አይሁድ የተመረጡ ወገኖች ሆነው ንግስና የማይጠፋባቸው ወገኖች ሆነው ክርስቶስን የመሰለ ዘለዓለማዊ ንጉሥ ከመሃላቸው ተወልዶ እንኳ በክርስቶስ እንዳላመኑ፣ ይልቁንም ከአይሁድ ወገን የሆኑት ጸሐፍት፣ ፈሪሳውያን፣ ሊቃነ ካህናትም ሳይቀሩ ክርስቶስን እየተቃወሙ እስከ መስቀል ድረስ እንዳደረሱት ስንመለከት ነበር። ከዛ ይልና ለተቀበሉት ሁሉ ግን ብለው ከአይሁድ ወገን ከእስራኤላውያን ደግሞ የተቀበሉት እንዳሉ፣ ከአይሁድ ወገን የሆኑት 12ቱ ቅዱሳን ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት፣ 500 ቤተሰቦችና በክርስቶስም ያመኑት ሌሎችም ደግሞ አምነውበት ስለነበር ለተቀበሉት፣ ላመኑት፣ ላወቁት፣ ለተቀበሉት ግን ለእነርሱ አለ የእግዚአብሔር ልጅነትን ስልጣን አድርጎ ሰጣቸው። ከሁሉ በላይ ከሁሉ የከበረውን የእግዚአብሔርን ልጅነት አደላቸው። በአጠቃላይ ያወቁት፣ ያመኑት፣ የተቀበሉት፣ ያመለኩት፣ በእርሱ ፈቃድና በትእዛዙ የኖሩት ሁሉ የእግዚአብሔር ልጆች እንደሆኑ፣ እነርሱም ከእግዚአብሔር እንደተወለዱ፣ ከእግዚአብሔር መወለድም በጥምቀት በጸጋ በመንፈስ ቅዱስ መሆኑን አንስተን ስንመለከት ነበር። አይሻዳድ የሚባል የቤተ ክርስቲያን ሊቅ ደግሞ ሰው በሶስት ነገር ከእግዚአብሔር ይወለዳል። አንደኛ በጥምቀት ነው። ሁለተኛ እግዚአብሔር ምስጢራትን ሲገልጥለት ነው። ሶስተኛው ደግሞ ከትንሣኤ ክርስቶስ ጋር በጎ ነገርን ሰርቶ ሲተባበር ነው ይላልና በክርስቶስ ያመኑት፣ አምላክነቱን የተቀበሉት፣ ወልደ አምላክ አምላክ ነው ብሎ ያመኑት እግዚአብሔር ልጆች የሆኑ ዘንድ ስልጣንን፣ ልጅነትን፣ ዘለዓለማዊ ክብርን፣ መንግሥተ ሰማያትን ወርሰው ስሙን ቀድሰው መኖርን አደላቸው፣ አከበራቸው ብሎ ይልና ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ አልተወለዱም ይላል። ከእግዚአብሔር ተወለዱ በማለት ወንድና ሴት ተገናኝቶ ከስጋና ከደም ስጋዊ ደማዊ ልደት እንደሚወለዱት አለመሆኑ ገልጦ ሲናገር እንመለከታለን። ስጋዊ ደማዊ ሰው የሚወለደው በወንድና በሴት ግንኙነት ነው። ከእግዚአብሔር የሚወለዱት ግን በዚህ ስርዓት አይደለ፣ በመንፈስ ቅዱስ ጥበብ። በማን ጥበብ? በመንፈስ ቅዱስ ጥበብ የእግዚአብሔር ልጆች ሆነው እንደሚወለዱ ሰው ሲያምን ከመንፈስ ቅዱስ ተወልዶ በጥምቀት የእግዚአብሔር ልጅ እንደሚሆን ሲናገር ተመልክተን ነበር። ከስጋ የተወለደ ስጋ ነው፣ ከመንፈስም ደግሞ የተወለደው መንፈስ ነው እንዳለ ዮሐንስ በወንጌሉ በምዕራፍ 3 ቁጥር 6 ላይ ከስጋ የተወለደው ሁሉ ስጋ ነው ማለት የስጋ ባህሪ አለው። ይራባል፣ ይጠማል፣ ይሞታል፣ ይታመማል። ከመንፈስ የተወለደው ማለትም ከእግዚአብሔር የተወለደው የእግዚአብሔርን ባህሪ፣ ሕይወትን፣ ዘላለማዊነትን፣ ኃያልነትን፣ ቅድስናን የመሳሰሉትን ወርሶ ይኖራልና። ስለዚህ ዓለም ስንቋጭ ከእግዚአብሔር የተወለዱት ምዕመናን ለዘለዓለም በሕይወት ለመኖር መንፈሳዊ ልደትን ተወለዱ እንጂ ስጋዊ ልደትን አልተወለዱም ማለት መሆኑን ስንመለከት ነበር። ዛሬ ደግሞ እንደ እግዚአብሔር ፈቃድ በዚህ በዮሐንስ ወንጌል በምዕራፍ 1 ቁጥር 14 ላይ የተመዘገበውን ቃል ስጋ ሆነ የሚለውን እንመለከታለን። አምላካችን እንዲያስተምረን ቅዱስ ፈቃዱ ይሁንልን። Torban darbe yaa'ii aleetiyaa ibsa Wangeela Qulqulluu Yohaannis barnoota keenya irratti Wangeela Yohaannis boqonnaa 1 lakkoofsa 11 hamma 13 kan jiru ilaallee, achirrattis gara warra kan isaa ta'etti dhufee qomoon isaa lammiin isaa garuu isan simanne, warra isa simateef garuu ijoollee Waaqayyoo akka ta'aniif aangoo isaaniif kenne, isaan Waaqayyo irraa dhalatan malee fedhii dhiigaatii fi fedhii foonii irraa hin dhalanne kan jedhu ilaalaa turuun keenya ni yaadatama. Gara warra kan isaa ta'aniitti dhufe Kiristoos Yesuus yogguu jedhu, ummata koo, ijoollee koo, qomoo koo, michoota koo gara warra jedhuunititti, bara addunyaan hundi walii galee Waaqni hin jiru jedhee xaa'ootii waaqessu, bara addunyaan hundi walii galee waaqummaa Waaqayyoo ganee shakkee dhiisee waaqa namtolchee ofii isaatiif hojjetan, mukarraa kan boce dhagaarraas kan soofe haa ta'u, yaada isaas waaqessaa of kan waaqessanis turaniiru. Bareedina isaaniis waaqessaa, addunyaa isaaniis waaqessaa, mootota isaaniis waaqessaa, garaa isaaniis waaqessaa bara namoonni turani, namoota kan hundarraa adda bahanii dubbiin samii galteefi Yaahiwee jedhani, Jihoovaa jedhani, Waaqa jalqaba ture dhumnis isa kan ta'e Alfaaf Omeegaa, hunda kan danda'u Elshaadaay jedhani, Waaqa Abrahaam, Waaqa Yisaaq, Waaqa Yaaqoob, jalqabaaf xumura kan ture isa jedhanii Waaqessaa warra turan ummata isaa, ijoollee isaa, qomoo isaa, michoota isaa gara ta'an gara Israa'elootatti dhufe. Tokkos gara warra kan isaa ta'etti dhufe jechuun firoota harmee isaa, michoota harmee isaa, namoota biyya harmee isaa gara warra Ayhuudotaa dhufe. Harmeensaa isa da'uudhaaf geessee kan argamte, qulqullummaa fooniif lubbuutiin kan faayamte, qubeen jireenya ittiin dubbisne, Kiristoos jireenyadha. Isheen namni qubeedhaan ergaa akka dubbisu qubee taatee ergaa jireenyaa Kiristoos kan ittiin dubbisne giiftii Maaramii warra Ayhuudotaa keessaa waan taate, gara warra kan isaatti jechuun gara firoota harmeesaa, gara biyya harmeesaa, gara michuuwwan harmeesaatti dhufe. Qomoonsaa, lammiinsaa maal hin goone jedhe? Hin simanne jechuun ijoolleensaa, michoonni isaa Israa'eloonni isa hin amanne, isa hin beekne, isatti hin amanne, isas hin simanne jechuudha. Hagarraatu eegaa jiru mitiire, Masiin Kiristoos ganaa dhalata jedhanii. Dur isa waaqessaa otoo turan foon uffatee fira isaanii ta'ee itti dhiyaannan waaqa akka ta'e harkaa baddee itti amanuu dadhaban. Qomoon isaas simanne jedhee, tokkos qomoon isaa isan simanne jechuun firoonni haadha isaa, michoonni harmeesaa, firoonni harmeesaa, biyyi harmeesaa akka waaqa deesse otoo beekan, qulqullummaa ishee otoo beekan, guddina ishee otoo beekan, waggaa 3tti mana qulqullummaa galuu ishee otoo beekan, መላእክት ያመጹ ወትረ ሲሳየኪ, yeroo hunduma ergamoon nyaata siif fidu akka jedhame, nyaata ergamootaa soorachaa, kitaaba qo'achaa mana qulqullummaatti guddachuu ishee otoo beekan, qulqullummaadhaan eegamuu ishee otoo beekan, kan ishee irraa dhalate waaqa akka ta'e simanne. Warra simataniif hoo amma maal jedhee ture? Firoonni isaa, qomoon isaa isa simannee jedhe. Garuu hunda miti. Sababni isaa qomoodhuma isaa san keessaa, biyyuma inni jaallatee ummata koo, firoota koo, michoota koo jedhee san keessaa duuka bu'oonni 12n, dubartoonni 36n qulqulloonni, gargaartonni 72n qulqulloonni, maatiiwwan 500 fi kanneen biroos itti amananiiru waan ta'eef, tokkos hamma dhufaa xumura addunyaa kanatti, hamma inni deebi'ee murtiidhaaf dhufuttis warri itti amanaa jiraachan itti amanuuti jara itti amanan, isa beekan, isa simatan kanaaf aangoo kenneefi. Maal kenneefi? Aangoo kenneef. Ijoollee eenyu akka ta'anii natti himaa maaloo, ijoollee eenyu akka ta'anii warri itti amanan? Kiristoos waaqadha. Kiristoos gooftaa gooftoliiti. Kiristoos mootii moototaati warra jedhanii waaqummaa isaatti amanan hundumaaf ijoollee eenyu akka ta'anii natti himaa egaa, ijoollee eenyu akka ta'anii aangoo kenneef jedha. Galanni ulfinni jiraataa maqaa isaatiif haa ta'u. Inni abbaa badhaasan aangoo kenneef. Aangoon kunis jedhu hayyoonni mana kiristaanaa mucummaadha. Mucaa waaqaa ta'uu kan caale hin jiruuti. Mucaa waaqaa ta'uu kan caale hin jiruuti. Aangoo kana kenneefi. Kanaafuu isaan Waaqayyo irraa dhalatanii jedhe. Isaan eenyu irraa dhalatanii? Warri isaan amanan, warri ijoollee isaa ta'an eenyu irraa dhalatan? Waaqayyo irraa dhalatanii. Namni Waaqayyo irraa kan dhalatu cuuphaadhaan, kennaadhaan, hafuura qulqulluudhaan. Kanaafuu warri isatti amanan kennaadhaan cuuphamanii, hafuura qulqulluudhaan mallatteeffamanii warra isarraa dhalatanidha. Hayyuun mana kiristaanaa tokko immoo maal jedhe? Namni kan isarraa dhalatu karaa sadiidhaan. Ijoollee waaqaa kan ta'u namni inni jalqabaa cuuphamuudhaan. Gaafa cuuphamu mucummaa Sillaasee fudhata. Yohaannis boqonnaa 3 lakkoofsa 5 irratti akka eerame, lammaffaa dhalachuu qabdu jedhee gooftaan Niqoodimoosiin akka barsiise. Namni gaafa cuuphamu hafuura qulqulluu irraa dhalata. Gadaameessa hafuura qulqulluu irraa, gadaameessa Yordaanoos irraa mucaa Sillaasee ta'a. Tokko lammaffaa irratti Waaqayyo namni iccitii isaaf ibse mucaa Waaqati.
Sadaffaa irratti immoo jedha, hayyuun kun hojii gaarii hojjetee du'aa ka'umsa Kiristoos faana tokko kan ta'e, du'aa ka'umsaaf waan gaarii hojjetee kan of qopheesse mucaa Waaqati jedhaati warri isa simataniif ijoollee Waaqaa akka ta'aniif aangoo kenneefi. Isaan Waaqayyo irraa dhalatan malee fooniif dhiigarraa hin dhalanne. Maal jechuun Waaqayyo irraa dhalatan jedhee, Waaqayyo irraa dhalachuun walitti dhufeenya dhiiraaf dubartiitiin akka namni dhaloota foonii, dhaloota dhiigaa dhalatu akka hin taane nutti himee jechuun. Waaqayyo irraa dhalatan jechuun hoo maalidha jennaan, amala waaqummaa dhaaluudha. Sababni isaa kan foon irraa dhalate fooni, kan hafuura irraa dhalate immoo maali? Hafuura jedhee Yohaannis 3:6 irratti nutti himeeraati. Kan foon irraa dhalate foon jennaan, kan foon hin dhalate amaluma foonii qaba. Hin beelaa, hin dheebota, hin dhukkubsata, hin du'a. Inni Waaqa irraa dhalate amaluma Waaqaa qaba. Jireenya bara baraa qaba. Baraabarummaa jechuudha. Qulqullummaa qaba. Jabummaa qaba. Ulfina qaba. Qajeelummaa qaba. Kanaafuu isaan foon irraa hin dhalanne. Kanaafuu jedha, kiristaanonni jireenya bara baraa jiraachuudhaaf hafuura qulqulluu irraa dhalatan malee fooniin hin dhalanne. Kanaafis waa'ee foonii dhiisanii Kiristoosiif of kennaniiru. Namni kiristaanummaa keessatti waa'ee foonsaa, jireenya foonsaa, gammachuu foonsaa dhiisee Kiristoosiif kan of kennu mucummaa Waaqayyoo mirkaneessuufidha. Hafuura qulqulluu irraa dhalate hoo inni hafuuraadha jedhee kitaabni dubbata. Har'a immoo jaalala Waaqayyoo taana daqiiqaa muraasa Wangeela Yohaannis boqonnaa 1 lakkoofsa 14 irratti "Jechi nama ta'e" kan jedhu wal wajjin ilaalla. Jechis nama ta'e. Jechis nama ta'e. ንባቡን ላነብላችሁ። የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ተመዘገበው። ቀጥሎም ያለው ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልተው በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆነዋል። ስለ እርሱ ያልኩት ይህ ነበረ፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበረና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንመልከት እስኪ ቁጥር 14 ላይ የተጻፈውን ቃልም ሥጋ ሆነ ይላል። እስኪ ሁላችንም አብረን እንመሰክራለን። ቃልም በሉ እስኪ፣ ቃልም ሥጋ ሆነ። ቃልም ምን ሆነ? ንገሩኝ። ቃልም ምን ሆነ? አሁን የዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ስንተረጉም ያለውን አስታውሱ። ስለ ቃል ነው የሚናገር። ስለ ቃል፣ የቃልን ማንነት፣ የቃልን ባህሪ፣ የቃልን ዘለዓለማዊነት በምዕራፍ 1 ቁጥር 1 ላይ በሚገባ አንስተን ነበር። በዮሐንስ ወንጌል በምዕራፍ 1 ቁጥር 1 ላይ የተነገረንን ቃል መልሶ በቁጥር 14 ላይ አመጣና ሰው እንደሆነ ይነግረናል። ቃልም ሥጋ ሆነ ይላል። ቃል ተብሎ የተገለጠው የእግዚአብሔር ልጅ ነው። የማን ልጅ ነው? ንገሩኝ። የማን ልጅ ነው? የእግዚአብሔር ልጅ ነው። ወልደ እግዚአብሔር። ምክንያቱም በዮሐንስ ወንጌል በምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ብለን ነበር። በመጀመሪያ ቃል ነበረ። በመጀመሪያ ቃል ነበረ ማለት ዓለማት ስነ ፍጥረታት ሳይፈጠሩ፣ ጊዜያት ዘመናት ሳይቆጠሩ፣ ሳይጀመሩ፣ በምድርና በሰማይ ላይ ታሪኮች ሳይነገሩ በፊት ማን ነበረ ብለን ነበር? ንገሩኛ፣ ቃል በሉኝ። ማን ነበረ ብለን ነበር? ቃል ነበረ ብለን ነበር። አንድም የተጀመሩትን የጀመረ፣ የተሰሩትን የሰራ፣ የተከናወኑትን ያከናወነ፣ የተፈጠሩትንም የፈጠረ ማን ነው ብለን ነበር? ቃል በሉኛ፣ ማን ነው ብለን ነበር? ቃል ነው ብለን ነበር። አንድም ዓለማት ሲጀመሩ፣ ሲፈጠሩ፣ ሲከናወኑ ማን ነበረ ብለን ነበር? ንገሩኛ፣ ማን ነበረ? ስለዚህ በአጠቃላይ የተመለከትነው ዓለማት ሳይፈጠሩ፣ ጊዜያት ሳይቆጠሩ፣ ታሪኮች ሳይነገሩ በፊት የነበረው ቃል አምላክ ነው ብለን ነበር። ማን ነው ብለን ነበር? ማን ነው ብለን ነበር? አምላክ ነው ብለን ነበር። አምላክ። እንደውም ይቀጥልና ቃልም በእግዚአብሔር ዘንድ ነበረ ብሎ ከእግዚአብሔር አብ ጋር ያለውን መለኮታዊ አንድነት ሲናገር እንደነበረ ተመልክተነዋል። ቃልም እግዚአብሔር ነበረ ብሎ ደግሞ ራሱ ዓለም ሳይፈጠር፣ ዘመን ሳይቆጠር፣ ታሪክ ሳይነገር በፊት ነበር የተባለ፣ ለተፈጠሩት ሁሉ የመጀመሪያው ፈጣሪያቸው ሰሪያቸው እርሱ እንደሆነ የተነገረለት ይህ ቃል ራሱ ማን ነው ተባለ? እግዚአብሔር ነው በሉኛ። ራሱ ማን ነው ተባለ? እግዚአብሔር ነው ተባለ። ያ እግዚአብሔር የነበረ፣ በመጀመሪያ የነበረ፣ ዓለማት ከመፈጠራቸው፣ ጊዜያት ከመጀመራቸው፣ ዘመናት ከመቆጠራቸው፣ ታሪኮች ከመነገራቸው በፊት የነበረ ያ ቃል ምን ሆነ? ስጋ ሆነ በሉኛ። ምን ሆነ? ሰው ሆነ ተባለ። አረ ምስጋና ይገባዋል ለክርስቶስ ለአምላካችን። ይሄ ነው ሃይማኖታችን። ስለዚህ ቃል ስጋ ሆነ ማለት ወልደ እግዚአብሔር ራሱ እግዚአብሔር የሆነው አካላዊ ቃል ሰው ሆነ ማለት ነው። ምን ሆነ? ንገሩኛ። ምን ሆነ? ሰው ሆነ፣ ስጋ ሆነ ማለት። ስለዚህ ቃል የተባለው እግዚአብሔር ነው። እንግዲህ ቃል የተባለው አካላዊ ቃል እግዚአብሔር ነው ካልን ዘንዳ ቃል ስጋ ሆነ ማለት ማን ስጋ ሆነ ማለት ነው? እግዚአብሔር በሉኛ። ማን ስጋ ሆነ ማለት ነው? እግዚአብሔር ስጋ ሆነ። እግዚአብሔር ስጋ ለበሰ። እግዚአብሔር ስጋ ነሳ። እግዚአብሔር ሰው ሆነ ማለታችን ይህ ነው። በቃ ሃይማኖታችን። ሰው የሆነው ስጋን ለብሶ ፍጹም ሰው ፍጹም አምላክ ሆኖ በተዋህዶ የተገለጠው የተለየ ፍጥረት አይደለም፣ ወይ ደግሞ የተለየ ፈጣሪ አይደለም። ቀድሞ የነበረው በመጀመሪያ የነበረው አካላዊ ቃል ነው እንጂ ብለን እናምናለን። ስለዚህ ሰው የሆነው አምላክ ነው። ሰው የሆነው ማን ነው? ንገሩኝ በደንብ። ሰው የሆነው ማን ነው? አምላክ። ሰው የሆነው ማን ነው? እግዚአብሔር። ሰው የሆነው ማን ነው? ፈጣሪ። ሰው የሆነው ማን ነው? ክርስቶስ ኢየሱስ የእግዚአብሔር ልጅ ነው ብለን እናምናለን። ስለዚህ እግዚአብሔር ሰው ከሆነ ዘንዳ ሰው ከሆነ በኋላ የባህሪ መለወጥ የባህሪ መቀየር አይታይበትምና፣ ምክንያቱም እግዚአብሔር አይለወጥም ተብሎ ተጽፏል። እግዚአብሔር ምን አይሆንም? ንገሩኝ። እግዚአብሔር ምን አይሆንም? አይለወጥም። ራሱ ክርስቶስ ኢየሱስ እኮ ራሱን ሲገልጥ እኔ ያው እኔ ነኝ ብሏል። ያው እኔ ነኝ፣ እኔ ያው ነኝ፣ እኔ ከዓለም በፊት የነበርኩ አሁንም ያለው ዓለማትንም አሳልፌ የሚኖር ያው ነኝ ብሏል እግዚአብሔር። እግዚአብሔር አይለወጥም። ስለዚህ ሰው የሆነው ማን ነው? እግዚአብሔር ነው ነው። ምክንያቱም በመጀመሪያ ቃል ነበረ ብሎ ዓለም ሳይፈጠር መኖሩን ተናግሮ ነበረ። በመጀመሪያ የነበረው ቃል ነው ስጋ የሆነው። በመጀመሪያ የነበረው አምላክ የተባለው ነው ሰው የሆነው። በመጀመሪያ የነበረው ፍጥረታትን ሁሉ የፈጠረው አካል ያለው አካላዊ ቃል ወልደ እግዚአብሔር በእግዚአብሔር ዘንድ የነበረ ራሱ እግዚአብሔር የነበረ ነው ሰው የሆነው እያለን ያለው ቅዱስ ዮሐንስ ወንጌላዊ። የግዕዝ በግዕዝ ተርጓሚዎች የግዕዝ በግዕዝ ትርጓሜ ላይ ቃል የተባለው የእግዚአብሔር ልጅ ነው ይላሉ። ቃል የተባለው የማን ልጅ ነው? ቃል የተባለው የማን ልጅ ነው? የእግዚአብሔር ልጅ ነው። የልጅ ግብሩ የወልድ ግብሩ ደግሞ ምንድን ነው? መወለድ ነው አይደል? የወልድ ግብሩ የልጅ ግብሩ ምንድን ነው? መወለድ ነውና ያ ቃል የተባለው የእግዚአብሔር ልጅ ስጋን ለበሰ፣ ስጋን ነሳ፣ ሰው ሆኖ ምን አለ? ተወለደ። መወለድ ግብሩ ነውና ብለው ይገልጡታል። ስጋ ሆነ ማለትም ይላሉ። አሁን አብረን አስረግጠን እንላለን ሃይማኖታችን ስለሆነ የጥንት ትርጓሜ ነው። ስጋ ሆነ ማለትም ይላሉ፣ ከኔ ጋር ትላላችሁ። ስጋ ሆነ ማለትም የሰውን መልክ ያዘ። በደንብ ተናገሩ። የሰውን መልክ ያዘ፣ ስጋ ነሳ፣ ስጋን ወሰደ፣ ፍጹም ሰው ሆነ። ፍጹም ምን ሆነ? በቃ ይሄ ነው ሃይማኖታችን። ምክንያቱም ገናውን በደንብ እንመለከታለን። ጠንከር ጠንከር ያሉ ሀሳቦችን በቀላል አገላለጽ ገና እናነሳለን ለሁሉም ሰው ግልጥ እንዲሆን። ምክንያቱም ስጋ ሆነ የሚለው ላይ ብዙ የተሳሳቱ ትምህርቶች ስላሉ በዓለማችን ላይ ብዙ መናፍቃን በተሳሳተ አተረጓጎም ተርጉሞ ስለሚያስተምሩ በደንብ እንድትይዙ ስለፈለግኩ ነው። ስጋ ሆነ ሲባል የሰውን መልክ ያዘ ማለት ነው። የሰውን መልክ ያዘ፣ ፍጹም ሰው መሰለ፣ ፍጹም ሰው ሆነ። የሰውን መልክ ይዞ ቅዱስ ጳውሎስም ይል የለ የሰውን መልክ ያዘ፣ የአብርሃም ልጆችን መልክ ያዘ እንጂ የመላእክትን አይደለም እስኪል ድረስ ገልጦታል። ትርጓሜው የሰውን መልክ ያዘ፣ ስጋን ነሳ፣ ስጋን ወሰደ፣ ስጋን ለበሰ፣ ፍጹም ሰው ሆነ ማለት ነው ብሎ ተርጉመዋል። ሊቃውንተ ቤተ ክርስቲያን ስጋ ሆነ የሚለውን በተለያየ አገላለጽ ይገልጡታል። ከነዛ እንኳን ለኛ ሊገባን የሚችለውን ጥቂት ነገሮችን ብናነሳ ስጋ ሆነ የሚለው ሆነ የምትለዋን ነገር በሁለት መንገድ ይገልጡታል የቤተ ክርስቲያን አባቶች። ስጋ ሆነ፣ አሁን አንዳንድ ሰዎች ሰው ሆነ ለምን አላለም ብሎ የሚከራከሩ የማይገባቸው ሰዎችም ጭምር ስላሉ ማለት ስጋ ሆነ የምትለዋ ሆነ ማለት ራሱ በሁለት ወገን ይገለጣል። ለምሳሌ ይላሉ ውሃ ነፋስ ሆነ ቢባል የባህሪ ለውጥ ነው። የምን ለውጥ ነው? የምን ለውጥ? ለምሳሌ ውሃ ነፋስ ሆነ ቢባል እውነትም የባህሪ ለውጥ ነው። ምክንያቱም ውሃ ምን ሆኗልና ተቀይሮ ተለውጦ ምን ሆኗልና ነፋስ ሆኗልና። ለምሳሌ አሁን ውሃ ነፋስ ቢሆን ወይ ደግሞ ውሃ የወይን ጠጅ ቢሆን ወይ ደግሞ ወተት መርዝ ቢሆን ወይ ደግሞ መርዝ ወተት ቢሆን already ምን ብሎ ነው? ተቀይሮ ነው፣ ተለውጦ ነው። የባህሪ ለውጥ ታይቶበታል ማለት ነው። ሌላኛው ሆነ ደግሞ ለምሳሌ አንድ ጥበበኛ ሰው፣ አንድ እንደው ጥሩ ጥበበኛ ሰው ሰነፍ ሆነ ቢባል የባህሪ ለውጥ አለው? ባህሪና ጸባይን ለይታችሁ እንድታውቁ ፈልጋለሁ። ምናልባት ለምሳሌ አንድ ጥበበኛ ሰው ሰነፍ ሆነ ቢባል ሰውየው እንዳለ ከነ ሙሉ ማንነቱ ተለውጦ በቃ ተቀይሮ ሰነፍ ሆነ ተብሎ ይገለጣል? አይገለጥም። የባህሪ ለውጥ አልታየበትም። ያቺ የጥበበኝነት ባህሪው በውስጡ ተሰውራ፣ ነገር ግን ሰውዬ ምን ሆኗል? ለጊዜ ሰነፍ ሆነዋል። መመለስ ቢፈልግስ ያመጣታል ማለት ነው ያችን ጥበበኝነትን። አያችሁ እንዴት እንደሚለያይ። ለምሳሌ ነፋስ ውሃ ሆነ ቢባል ነፋሱ already ተቀይሮ ተለውጦ ምን ሆኗል ነው? ውሃ ሆኗል ነው። የነፋስ ባህሪው የለውም ነው። ስጋ ሆነ ሲባል ግን እንዲህ ያለ አይደለም ብሎ ይገልጡታል። ቃል ስጋ ሆነ ማለት ሰው ሆነ ማለት ነው እንጂ ስጋ ወደ መሆን ተለወጠ ማለት አይደለም። ስጋ ወደ መሆን ምን አለ? ተለወጠ ማለት አይደለም። እንዳይከብድባችሁ። ስጋ ሆነ ሲባል ተለውጦ ተቀይሮ የነበረው አካላዊ ቃል ስጋ ሆነ ማለት ሳይሆን ሰው ሆነ ማለት ነው። ምን ሆነ ማለት ነው? ምን ሆነ ማለት ነው? እንግዲህ እንዲህ ካል አምላክ ሰው ሆነ ስንል አምላክነቱን ፈጣሪነቱን አልተወም ማለታችን ነው። ልክ ጥበበኛው ሰው ጥበበኝነቱን ሳይቶ በውስጡ ሰውሮ ምን እንደሆነ ሰነፍ እንደሆነ ሁሉ የባህሪ ለውጥ እንዳልታየበት ሁሉ ክርስቶስ ኢየሱስ ወልደ እግዚአብሔርም ሰው ሲሆን ተለውጦ ተቀይሮ ሳይሆን ሰው ሆኖ ነው። ተዋህዶ የምንለው ይህንን የሚገልጥ ነው። እንግዲህ ተዋህዶ የአምላክነቱን ባህሪ የሰውነትን ባህሪ የትስብእትም የመለኮትም ምን ብሎ ተዋህዶ በሉኝ፣ ምን ብሎ ተዋህዶ ምን ሆነዋል? ሰው ሆነዋል ተብሎ ይገለጣል። ምክንያቱም ቃልም ስጋ ሆነ አለ። ስጋ ተብሎ የተገለጠው ሰው ነውና፣ ስጋ ተብሎ የተገለጠው ማን ነው? አንድ ቅዱስ ዳዊት የሚለውን ነገር ላንሳላችሁ። በዚህ በመዝሙረ ዳዊት በመዝሙር 64 ቁጥር 2 ላይ፣ መዝሙር 64 ቁጥር 2 ላይ ቅዱስ ዳዊት ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይለዋል አምላኩ። ምን ሁሉ ንገሩኝ፣ ምን ሁሉ? ስጋ ሁሉ ምንን ወደምትሰማ? ጸሎትን ወደምትሰማ ወደ አንተ። አሁን ስጋ ሁሉ ተብሎ የተገለጠው ማን ነው? ሰው ነው እንጂ ስጋ ያላቸው እንስሳትም ይጸልያሉ፣ ወደ አምላካቸው ይጮሃሉ፣ እንደ ሰው ተጠያቂ ነፍስ አላቸው ለማለት አይደለም። ስለዚህ ስጋ ተብሎ የተገለጠው ማን ነው? ሰው ነውና ስጋ ሆነ ሲባልም ምን ሆነ ለማለት ነው? ንገሩኛ፣ ምን ሆነ ለማለት ነው? ሰው ሆነ ለማለት ነው ብሎ ይገልጡታል። የሊቃውንት ትርጓሜ ላይ ደግሞ አንድምታው ሲተረጎም እኛን ያድነን ዘንድ ቃል ከስጋ ጋር ተዋህዷልና ከኛ ይልቅ የከበረ ሲሆን ዝቅ በማለቱ ከልዕልናው ከታላቅነቱ አልተለየም ብለው ገልጠውታል። የሚገርም ቃል ነው ካስተዋላችሁ። እኛን ያድነን ዘንድ ቃል ከስጋ ጋር ተዋህዷልና። ቃል ከምን ጋር ተዋህዷልና? ቃል የተባለው መለኮት ከትስብእት ከስጋ ጋር ምን ብሏልና? ተዋህዷልና። ከኛ ይልቅ የከበረ ሲሆን ምን ስለሆነ? አምላክ ስለሆነ፣ ፈጣሪ ስለሆነ፣ የእግዚአብሔር ልጅ እግዚአብሔር ስለሆነ ከኛ ይልቅ የከበረ ፈጣሪያችን አምላካችን ሰሪያችን ሲሆን ዝቅ በማለቱ አምላክ ሆኖ ሳለ ስጋን በመልበሱ ሰማያዊ ሆኖ ሳለ ወደ ምድር በመምጣቱ ከልዕልናው ከታላቅነቱ ከአምላክነቱ ምን አላለም? አልተለየም። ተመልከቱት፣ አልተለየም። ከተዋህዶ በኋላ መጀመሪያ የነበረው ቃል ነው ይሉታል። እስኪ ከኔ ጋር በሉ። ከተዋህዶ በኋላ መጀመሪያ የነበረው ቃል ነው። በቃ ይሄ ነው እምነታችን። በነገራችን ከተዋህዶ በኋላ የባህሪ ለውጥ አልታየበትም ነው። አምላክነቱን አልተወውም፣ ታላቅነቱን አልተወውም ነው። እንደዚህ ይገልጡታል። እንደውም አንድ ምሳሌ አለ ሊቃውንት የሚናገሩበት እንዲህ ይላሉ። አንድ ንጉሥ ድሃ የሆነው ሰውን አቅርቦ ከድሃው ጋር ቢነጋገር ከድሃው ጋር በመነጋገሩ ድሃውን በማናገሩ ከክብሩ እንደማያዋርደው ከታላቅነቱ እንደማያሳንሰው የቃል ሥጋ መሆንም እንዲሁ ነው ብሎ ይገልጡታል። ለምሳሌ አንድ ንጉሥ፣ አንድ የከበረ የአንድ ሀገር የዓለም ንጉሥ አንድ ድሃን አቅርቦ ከድሃው ጋር ቢነጋገር ከድሃ ጋር በመነጋገሩ ከታላቅነቱ ይወርዳል? ንገሩኝ፣ ከታላቅነቱ ይወርዳል? ከክብሩ ያንሳል? አያንስም። ይልቁኑ ይወደሳል እንጂ እንደውም ክብር ይጨመርለታል እንጂ። ንጉሥ እንደመሆኑ ሰው እንደመሆኑ መጠን ነው ያወራል። ልክ ንጉሥ ከድሃ ጋር በመነጋገሩ ክብሩ እንደማያንስ ታላቅነቱ እንደማይጎድልበት ክርስቶስም እንዲሁ ሰው ሆኗልና የቃል ተዋህዶ በማይነገር በማይመረመር በሚያስደንቅ ስራ ሰው ሆነ ማለት ሰው ሲሆን አምላክነቱ አልተወም ማለት ነው። ምኑን አልተወም? አምላክነቱ። በደንብ እንድትይዙት ስለምፈልግ ልክ ንጉሥ ድሃውን አቅርቦ ሲነጋገር ድሃውን በመነጋገሩ ከድሃ ጋር በመነጋገሩ ከክብሩ እንደማያንስ ከታላቅነቱ ዝቅ እንደማይል ሁሉ ክርስቶስ ኢየሱስም አምላክ ሆኖ ሰው ቢሆን ከታላቅነቱ ከአምላክነቱ ዝቅ አላለም ነው። ቅድም ሊቃውንት የገለጡት ነው። ከኛ ይልቅ የከበረ ሲሆን ዝቅ በማለቱ ከልዕልናው ከታላቅነቱ አልተለየም እንደሚሉት የአምላክ ሰው መሆን እንዲህ ነው ይላሉ አንድም ሊቃውንት። ለምሳሌ አንድ ንጉሥ የሚወደው ልጁ የሚወደው ሰው ቆሻሻ ውስጥ ቢወድቅበት ንጉሥ መቼ ነግሶ ለብሶ በዙፋኑ ላይ ነው የሚኖረውና ነግሶ በዙፋኑ ላይ በተቀመጠበት ሰዓት ንጉሥ ሆይ ልጅህ ቆሻሻ ውስጥ ወድቀዋል። ለምሳሌ ሽንት ቤት እንበል፣ ልጅህ ወድቆበታል ቢባል ስለ ዙፋኑ ያስባል? ንገሩኝ። ስለ ልብሱ ይጨነቃል? ስለ ክብሩ ይጨነቃል? ወዲያውኑ ይሮጥና ልጁን ለማውጣት ወደ ቆሻሻው ለልጁ ስል ይገባል። ይቺ ዓለም ለክርስቶስ ከቆሻሻም በላይ ናት። የረከሰች ክብሩን የማትመጥን ነገር ግን ልጁ አዳም ቢወድቅበት ለክብሩ ሳይጨነቅ ቅዱስ ጳውሎስ እኮ አሳምሮ ገልጦታል። አምላክነቱን እንደ መቀማት ሳይቆጥር አለ ከልዕልናው ከሰማይ ዝቅ ብሏል። ልጁ አዳምን ለመፈለግ መጣ። ልክ ወረደና ሰው ሆነው የእኛ ዘመድ ሆኖ ሳይንቀን በስባሽ ፈራሽ ኃጢአተኛ ስጋችንን እንደ ቆሻሻ ያለውን ለብሶ አዳምን ወደ ቀደመ ሀገሩ መልሶታል። ክብር ምስጋና ይገባዋል ለክርስቶስ ኢየሱስ ለእርሱ።